ቁልፍ አደርጋለሁ ሰዎች እንዳይገቡ። ግን በውስጥ አይችልም።
እሺ ክፈች ካሜራ።
ግን እኔ እኮ አይናፋር ነኝ ወላሂ።
ችግር የለውም ክፈች።
ወላሂ አይናፋር ነኝ።
ምራባሽ ክፈች።
እሺ ቆይ። ምን ትፈልጋለህ ማየት?
የት አለሽ? ግድግዳ ነው እኮ የሚታየን።
አሁን እሳ እሺ ቆይ።
አይታይም።
ትንሽ ልብስ ነው እኮ የለበስኩት።
ወደ አንቺ አዙሪያ ወደ ላይ እኮ ነው፣ ወደ ጣሪያ ነው እንትኑ።
No መሰለህ ውዴ፣ ትንሽዬ ልብስ ናት።
እና ምን ልታሳይ ነው የከፈሽ? ምን ልታሳይ ነው የከፈሽ?
አይ በኋላ አሳያለሁ፣ ችግር የለም።
መቼ
ትንሽዬ ልብስ ስለለበስኩ
የሆነ ነገር ላሳይ ካልተቆጣኝ ብለሽ እኮ ነው የገባሽ።
አዎ ብዬ ነበረ ውዴ፣ ግን በአላህ ወላሂ በቅርቡ ልመጣ ነውና
አይደለም፣ ቆይ ቆይ፣ ምን ልታሳይ እንትንሽን እሙሙሽን ልታሳይ ነበር ከፍተሽ?
ልመጣ ነውና ወላሂ ስልክ ቁጥርህን ላክልኝ እሺ። እ?
እሙሙሽን ልታሳይ ነበር ከፍተሽ?
አይ እሙሙ ማለት ምን ማለት ነው?
እና ምን ልታሳይ ነበር? ቆይ ብለሽ class ቆልፈሽ ምናምን የገባሽ?
ወላሂ እኔ ላሳይህ ነበረ፣ ግን በኋላ
ምንድን ነው የምታሳይ?
ይለቃሉ ቲክቶክ ላይ።
ሰው የለም እኮ፣ እኔና አንቺ ብቻ ነን እያወራን ያለ ነው።
ሌላ ሰው ይሰማላ።
No, ቆልፌዋለሁ። እኔና አንቺ ብቻ ነን፣ ሌላ ሰው የለም።
ወላሂ እስኪ ማርያምን በል። እንደዛ ከሆነማ
እንዴ አታውቂም እንዴ ይሄንን የእኔ ቆንጆ?
ኧረ የእኔ ውድ በውስጥ ይሻላል። በአላህ ከቻልክ በውስጥ አናግረኝና ወላሂ እኔ ለአንተ ብዙ ነገር ማለቴ ብዙ ነገር ነው መሆንልህ ስለምወድህ።
ምን ምን ትሆኝልኛለሽ ንገሪኝ እስኪ።
ወላሂ በጣም የምወድህ ከራሴ በላይ ወላሂ ነው የምልህ። አንተ ማገኘት
አሁን ስለምትወጂ ነው አሁን class ቆልፈሽ ልታሳይኝ የነበረው?
No፣ እኔ ደግሞ ወላሂ የሆነ ነገር ነው ማሳየህ ነበረ። ያንን ካየህ ደግሞ አንተ መቼም አትመለስም ከኔ።
ምንድን ነው የምታሳይኝ?
ወንዶች ራሱ በውስጥ ወላሂ ሰዓዲ ዋዬ እኔ እኮ ምናምን ይላሉ ብታይ።
እሺ እስኪ ፊት
ሰኢድ ራሱ እንገናኝ ብሎ ማለት ሰኢድ እሱ ሪያድ ነው፣ እኔም ሪያድ ነኝ። ከዛ እንገናኝ ብሎ ከዛ እኔ ደግሞ አልተመቸኝም።
ሰይድ ማን ነው? ሰይድ ማን ነው?
ሰኢድ ወረባቦ።
ኧረ ተይ ውሸትሽን ነው።
ወላሂ ወላሂ ላሳይህ እንደ በውስጥ ልላክልህ ምን እንዳሆነ።
ምንድን ነው የምትልኪልኝ? ኧረ ወይኔ ዛሬ ውርደት።
ነው አይደለም፣ ሌላ ሰው አይሰማማ።
ምንም ችግር ሌላ ሰው እየሰማን ሰይድ አይልሽም። ተይስ የሰው ስም አትጥሪ። የሰው ስም ሳይሆን እኔ አሁን ፊትሽን ክፈችና ሌላ ሰው የለም ቆልፌዋለሁ።
ሌላ ሰው ይሰማል አይሰማም?
አይሰማንም። ፊትሽን ብቻ ነው እኮ እኔ የምታሳየኝ። ሌላ ነገር አታሳይ። ቲክቶክ አይፈቅድም። ሌላውን በውስጥ
እሺ ልብሴን አጥቤያለሁ። ሌላ ልብስ እስከምለብስ ድረስ ትጠብቃለህ?
No፣ እንደዚሁ እዚሁ ላይ ያለሽ ከወገብሽ በላይ ነው የሚታየው። ጡትሽን ልበሽ። እኔ ስርዓት ያለሽ ሰው
No፣ እኔ ታዲያ ማሳየት እፈልጋለሁ። እኔ አንተን ማሳየት እፈልጋለሁ።
ምንሽን
ምን ትላለህ? ያበደ ነው ብታይ ደግሞ ወላሂ ነው የምልህ ያበደ ነው።
በጣም ያሳዝናል። ይህንን ቪዲዮ ብዙ እህቶቻችን ትማሩበታላችሁ ብዬ አስባለሁ። አንደኛ ይህች ልጅ እንግዲህ ቪዲዮዋን ገብቼ አይቼው ነበረ።
አይደለም ምንሽን ነው የምታሳየው? ሳዲ
እጅግ አስጸያፊ
ወላሂ ያበደ ነው። አንደኛ ነው። እንዳው ቲክቶክ ላይ እዚህ ላይ የምታዩ ሴቶች ማለት ነው ጡታችሁ እዚህ እንትና ላይ የት ላይ ነው የሚደርስ መሰለህ?
ይህንን ቪዲዮ ለብዙ እህቶቻችን
ሆዳችሁ ላይ። እኔ ግን ወላሂ ያበደ ነው ብታይ።
በጣም ነው የሚያስጠላው።
ሰው ሀበሻ ነሽ ያሉ አንቺማ ሀበሻ አይደለሽም።
ሳይሆኑ እጅግ በጣም አዝኛለሁ።
ልጅቷ እንግዲህ ቪዲዮዋን ገብቼ አይቼው ነበረ። እጅግ አስጸያፊ ቪዲዮ ነው እየቀረጸች የምትልከው ማለት ነው። አንደኛ social media የያዘውን ነገር አይለቅም። ከዚህ በፊትም ነግሬያችኋለሁ። Social media ላይ ወጥታችሁ የምታደርጓቸው ነገሮች በሙሉ ነገ ለምትይዙት ህይወት እጅግ በጣም አደጋ ነው የሚሆንባችሁ ማለት ነው። ስለዚህ ይቺ ልጅ እንግዲህ ምን እያለች እንደሆነ ታውቃላችሁ። የባለትዳር ስም ሁሉ እያነሳች ከሌ ነኝ ብሎ የነበረ ከሌ ጠርቶ የነበረ እያለች ነው የምታወራው። እና ሁላችሁም like እና share subscribe ያደረጋችሁ ለብዙ ሰው እንዲደርስልኝ አድርጉልኝ። Like የማታደርጉ ለምንድን ነው like የማታደርጉኝ? የምር አንዳንድ ጊዜ ቆይ ለምንድን ነው ግን ቪዲዮን ስለቅ ቪዲዮን እያያችሁ like የማታደርጉት? ሀይር ኢንሻአላህ የመቀኛ ሰፈር ልጁላ like አድርጉ። ቪዲዮን እያያችሁ አበረታቱኝ እንዴ የውቤን ቻናል አበረታቱልኝ ማለት ነው። እና ምን ልላችሁ መሰላችሁ የፈለግኩት ይሄንን ነገር ስታዩ እንደዚህ አይነት ነገር ስትሰሙ እዘኑ ለራሳችሁ። ዋይ ዋ ለራሴ በሉ፣ ዋ ለራሴ የሚባል ነገር አለ። ይቺ ልጅ እንግዲህ social media ላይ መታ እንደዚህ እያለች፣ ጆከር ማለት በጣም ኃይለኛ ልጅ ነው። በነገራችን ላይ በየዋህነት ከቀረቡት የዋህ ልጅ ነው። እንደዚህ አይነት ሴቶችን ደግሞ እያወጣ ለማስጣት ጣጣ የለበትም ማለት ነው። ጆከር ጋር ገብታ በዚህን ያህል ልክ ስታወራ ስሰማት ብዙ ሴቶች ይፈሩታል ጆከርን። ምክንያቱም ነውራቸውን አይደብቅላቸውም። እንደሌላው ወንድ እንዲህ እንትን እያለ አይደብቅላቸውም ማለት ነው፣ ያዋርዳቸዋል። ስለዚህ ይቺ ልጅ ግን ጆከር ጋር ገብታ በዚህን ያህል ልክ ካወራች በውስጥ ምን ያህል ተጨማልቃለች የሚለውን ነገር እናንተ ራሳችሁ በራሳችሁ ሕሊናችሁን ጠይቁት ማለት ነው። ስለዚህ ውዶች social media ላይ የምታደርጉትን ነገር ለይታችሁ እወቁ። ስሜታችሁን መቆጣጠር ካቃታችሁ አግቡ፣ አግቡ፣ በቃ አግብታችሁ ኑሩ። እንደዚህ አይነት ነገር social media ላይ አትልቀቁ። እንደዚህ አይነት ነገር እየያዛችሁ social media ላይ አትምጡ። Social media የእናንተ ብቻ አይደለም። ቤተሰቦቻችሁን ስም ይሰብራል። የእናቶቻችሁን ስም የአባቶቻችሁን ስም ይሰብራል። እንዲህ አስባችሁታል? ልታሳየው ነበረ። ገባች፣ በር ቆለፈች። በር ቆልፋ ማለት ነው። ራቁቷ ልታሳይ ነበር የፈለገችው። ከዛ ግን comment ላይ ስታይ፣ comment ኡ ሲጽፉባት፣ comment ኡን ስታይ ከዛ በኋላ ነው የተወችው ማለት ነው። ያበዴ ነው እኔም ብታየኝ ምናምን ደግሞ ወላሂ እያለች ነው እኮ፣ ወላሂ እያለች ነው እኮ ደግሞ ወላሂ አሳይሃለሁኝ በውስጥ ሀይ በላይ ስሞትልህ በአላህ እያለች ነው የምትምለው የምትገዝተው ማለት ነው። እንግዲህ በውስጥ ምንድን ነው የምትልክላት? ምንድን ነው የምታሳየው? አንተና እኔ ብቻ ነን መያች እሱ ጫን ብሎ ክፈች ብሎ ቢጮህባት ትከፍት ነበር ማለት ነው። እና ልብስ አልለበስኩም ትላለች፣ ጡቴን ትላለች። ያው ቪዲዮውን ከፍታ ባታሳይም የምታደርገውን ነገር ሁሉ ከምትናገረውና ከምታደርገው ነገር መለየትና ማወቅ ይቻላል። እህቶች እዛ ሀገር ስንመጣ የመጣንበትን ዓላማ አለመርሳት፣ የመጣንበትን ዓላማ ማወቅ፣ በተለይ ደግሞ social media ላይ ወጥታችሁ የምታደርጉትን ነገር እወቁ። እባካችሁ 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 ቤተሰቦቻችሁን አታሰድቡ። ቤተሰቦቻችሁን በዚህን ያህል ልክ አታሸማቁ። ይቺ ልጅ ቪዲዮ ወታ ነው የምትሰራው። ቪዲዮ ፎቶ አለ፣ የማን ልጅ እንደሆነ ትታወቃለች። Social media ላይ የሚያውቀኝ ሰው የለም ብሎ የሚጃጃል ሰው አለ። Social media እኛ እንደምንጠቀመው ሁሉ የእኛ አካባቢ ሰው ይጠቀማል። ስለዚህ ሙሉ ቤተሰቦቻችን ዘንድ የማይደርስበት እንኳን ለም እንደዚህ አይነት ቪዲዮ ቀርቶ አንዳንድ ነገር ስናደርግ ቤተሰቦቻችን ጋር እየሄደ እንደዚህ አድርገሻል አሉ እየተባለ ነው ማለት ነው። ስለዚህ እባካችሁን social media ስትወጡ ራሳችሁን ጠብቁ፣ ክብራችሁን ጠብቁ። ሴት ልጅ ክብር አላት። የሴት ልጅ ክብሯ ደግሞ ራሷን ስታስከብር፣ ማንነቷን ስታከብር ነው። ራሷ ያላከበረችውን ራሷ ያልተከበረችበትን ክብር ማንም ሊያከብራት አይችልም። በዚህን ያህል ልክ 1600 ሰው ተቀምጦ 1600 ሰው መሀል ጡቷን እናንትኗን ስታወራ ምን ያህል ስሜት አስባችሁታል? እንደዚህ አይነት ሴቶች በጣም እልፍ አላፍ አሉ። እንደዚህ አይነት ሴቶችን ስታው ጓደኛም ጎረቤትም አታድርጓቸው። እነሱ ያሉበት መንገድ ላይ እናንተንም ስለሚያስገቧቸው ማለት ነው። እና እህቶቼ እኔ በጣም ነው የሚገርመኝም የማዝነውም በዚህን ያህል ልክ ትውልዳችን እንደዚህ ወድቋል ወይ? ያው እንዳሳየችው ገምቱ፣ እንዳሳየችው ነው ማወቅ የሚቻለው። ምክንያቱም ጡቴ ትላለች፣ የለበስኩት ልብስ አጭር ነው ትላለች፣ ልብስ ልቀይር ትላለች፣ በር የቆለፈችው ሽንት ቤት ነው የገባችው። በጣም ነው የሚያሳዝነው። ቪዲዮ ከፍታ ሽንት ቤት ነው ያሳየችው።
ለምን ሽንት ቤት ገባች? መጀመሪያ comment ባይጻፍ ኑሮ ልጅቷ ቪዲዮውን ትከፍት ነበረ። ልብስ አልለበስኩም እየተናገረች ነው። ዙሮ ያለችበትን ሁኔታ እየተናገረች ነው። ልታሳይ የፈለገችውንም እየተናገረች ነው። እና እጅግ በጣም ነው የሚያሳዝነው። እህቶቼ፣ ወንድሞቼ፣ ፈጣሪ አምላክ እንደዚህ አይነት ነገር የሚያሳስብን ነገር ወደ እናንተ እንዳይቀርብ ሙስሊሞቹም ክርስቲያኖቹም የትኛውም እምነት ተከታይ ዱዓና ጸሎት አድርጉ። እወዳችኋለሁ። Like፣ share፣ subscribe አድርጉ። መልካም ጊዜ።